ወደ ጎንደር ከመጣ አንቀን ይዘው እየጠበቅነው እንገኛለን ነው ያለው ሻለቃ ሀብቴ። የአማራ ፋኖ ጎንደር ዕዝ ከፍተኛ ወታደራዊ አዛዦች ባወጡት የውጊያ እቅድ መሰረት በአሁኑ ሰዓት በጎንደር ከተማ ዙሪያ ልዩ ጀብዱ በመስራት ላይ መሆናቸውን የገለጸው አዛዡ በውጊያው የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦርና የወንድማማቾቹ ክፍለ ጦር ፋኖች በመሳተፍ ላይ መሆናቸውን አስታውቋል። እንደ አዛዡ ገለጻ በአሁኑ ውጊያ ኢላማ ውስጥ የገቡት በከተማዋ ዙሪያ ያሉ የአገዛዙ ጦር ወታደራዊ ካምፖችና የአጼ ቴዎድሮስ አውሮፕላን ማረፊያ ነው። በአሁኑ ሰዓት አጼ ቴዎድሮስ አውሮፕላን ማረፊያ ላይ እየተፋለምን ነው። የመጨረሻውን ድል እስክናረጋግጥ ድረስ ውጊያው ይቀጥላል ሲልም ተናግረዋል። ትናንት እስከ ምሽት ድረስ በቀጠለ ውጊያ ብዛት ያለው የአገዛዙ ኃይል ሙትና ቁስለኛ መሆኑን ያመለከተው ሻለቃ ሀብቴ ከጥቃቱ የተረፈው ኃይልም የውጊያ ገዢ ቦታዎችን ጥሎ የኋሊት በሩጫ ማምለጡን ገልጿል። ከሰሞኑ በተከታታይ ወታደራዊ አንቶኖቮችና ብዛት ያለው ሰራዊት ወደ ጎንደር ከተማ ሲገባ ቢሰነብትም በቆራጥነት እየተፋለሙ ያሉትን የፋኖች ግን መቋቋም አልቻለም ሲልም አክለዋል። ከስፍራው የሚወጡት መረጃዎች እንደሚያመለክቱት በሻለቃ ሀብቴ ወልዴና በአርበኛ ሰለሞን አጣናው የሚመሩት ሁለት ክፍለ ጦሮች በአጼ ቴዎድሮስ አየር ማረፊያ የመሸገውን የብልጽግና ጦር በሶስት አቅጣጫ በመክበብ ነው የበታተኑት። ካሰለፉት ኃይላቸው መካከል ገሚሱ በጥቃት ገሚሱ በሽሽት የተበታተነባቸው የጦር ዋና አዛዦችም አዘዞ ከሚገኘው የሰሜን ምዕራብ ዕዝ ተጨማሪ ኃይል እያጓጓዙ እንደሚገኙ ተነግሯል። አሁን በደረሰን መረጃ መሰረት በጎንደር ውጊያ እስካሁን ድረስ ባለው መረጃ የጎንደር የበጋሻው ክፍለ ጦር ባደረገው ልዩ ኦፕሬሽን በአገዛዙ ጦር ላይ ካደረሰው ሰብአዊ ኪሳራ ባሻገር ከስድስት ያላነሱ ብሬኖችንና ስናይፐሮችን እንዲሁም ለቁጥር የሚያታክቱ በርካታ ክላሽንኮቮችንና ተተኳሾችን መማረኩን አስታውቋል። ከዚህም በተጨማሪ ከምሽቱ 12 ሰዓት ጀምሮ የአባ ጊዮርጊስ ከተማን ሙሉ በሙሉ መቆጣጠሩን የአማራ ፋኖ ጎንደር ዕዝ ወታደራዊ አደረጃጀት ዘርፍ ኃላፊ ሻለቃ በላዬ ዘለቀ ገልጸዋል። ወደ ጎጃም ስንሻገር በመከላከያ አባላትና በፋኖች መካከል በነፍሴ ሳር ምድርና አካባቢው በተደረገው ውጊያ ከፍ ያለ ድል መቀዳጀታቸውን የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ፋኖች አስታወቁ። በክፍለ ጦሩ ወታደራዊ አዛዥ በመቶ አለቃ ይንገስ ብርሃኑ ፊት አውራሪነት የተመሩት ፋኖች በነፍሴ ሳር ምድር ወረዳ ደጋማና ሰንሰለታማ ተራራዎች ላይ ከፍተኛ ጀብዱ መፈጸማቸው ነው የተነገረው። የአገዛዙ ጦር በነጀንበር ወጥነሽ በር ተራራዎች ላይ የገነባውን ኮንክሪት ምሽግና በሜካናይዝድ የታጀበ አሰላለፍ ቢጠቀምም የጠላት አሰላለፉ የአባይ ሸለቆ የኮማንዶ አባላትንና እሳት የሚተፉ ተዋጊዎችን ያስጨነቀ አልነበረም ብሏል የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ባየ ደስታ። ከማለዳው 12 ሰዓት የጀመረው መፋጠጥ ወደ ውጊያ ተቀይሮ ታላቁ ብርጌዳችን ለ37ኛ ጊዜ ፊት ለፊት በመፋለም ክንደ ብርቱነቱን በማስመስከር እስከ አፍንጫ የታጠቀውን ኃይል አብረክርኮታል ያለው የህዝብ ግንኙነት ኃላፊው ከተራራ አናት ላይ በብሪት የተወጠረውን ኃይል በቆረጣ ቁልቁል እንዲምዘገዘግ አድርገነዋል ብለዋል። የፋኖ ኮማንዶዎችን የውጊያ ስልት መመከት ያቃተው ሰራዊት የመሸገባቸውን ከፍተኛ ተራሮች ነቅሎ የጠመደውን ድሽቃና ሞርታር እየጎተተ የወጣው ከ2 ሰዓት ውጊያ በኋላ ነበር ያለው ፋኖ ባዬ ተዋጊዎቻችን በሽሽት ላይ ያለውን ኃይል የኋሊት እየተከተሉ መድረሻ አሳጥተውታል ብለዋል። ይህ በእንዲህ እንዳለ የሳሙኤል አወቀ ብርጌድ ፋኖች በሌላ አቅጣጫ በድቦ ከተማ በሚገኝ ካምፕ ውስጥ ወደ መሸገው የአገዛዙ ጦር በመዝለቅ ድንገተኛና ከፍተኛ ምት እንዳሳረፉበት የህዝብ ግንኙነት ኃላፊው ጨምሮ ገልጿል። የክፍለ ጦር ወታደራዊ አዛዥ ይዟቸው በገባው የተመረጡ መች ኃይሎች አማካኝነት በተወሰደው በዚህ ድንገተኛ ማጥቃት በርካታ ሚሊሻና ፖሊሶችም አብረው ሰለባ መሆናቸው ነው የተነገረው። አጠቃላይ በተለያዩ የነፍሴ ሳር ምድር አካባቢዎች ለ11 ሰዓታት ያህል የፈጀው እልህ አስጨራሽ ውጊያ በአባይ ሸለቆ ብርጌድ ድል አድራጊነት ተጠናቋል ያለው አርበኛ ባዬ በአሁኑ ሰዓት ጦሩ የመሸገባቸውን ሶስት የተለያዩ ምሽጎችን በመቆጣጠር ወደ መርጡለ ማርያም ከተማ እየገሰገስን እንገኛለን ብለዋል። ባለፉት 2 ቀናት ብቻ በጎጃምና በወሎ ወደሚገኙ ሁለት ግንባሮች ከ60 በላይ አድማ ብተናዎች ፋኖችን መቀላቀላቸው ተመለከተ። ከነዚህ መካከል ወደ 40 የሚጠጉት ከነሙሉ ትጥቃቸው ለወሎ ፋኖች እጃቸውን በሰላም የሰጡ ሲሆኑ ከ20 የሚበልጡት ደግሞ በገጆ አቋሪት ግንባር ለሚንቀሳቀሰው ሳሙኤል ወንዳወቅ ብርጌድ እጃቸውን የሰጡ ናቸው ተብለዋል። በተለይ የቀድሞ የስራ አለቃቸው የጀነራል ተፈራ ማሞን በይፋ ወደ ፋኖ መቀላቀል ተከትሎ በየቀኑ በተለያዩ ግንባሮች በርካታ አድማ ብተናዎች በሰልፍ እየመጡ ፋኖችን መቀላቀላቸው እንደቀጠለ ከየግንባሮቹ የሚደርሱ መረጃዎች ያመለክታሉ።
ስራ የለንም ስላላችሁ ግን አካውንታችሁ ላይ ብር አለ።
ሳሪ።
በደንብ ብር አለ።
ሳሪ።
እኔ ብዙዎቻችሁን አይቻችኋለሁ። ብዙዎቻችሁ አካውንታችሁ ላይ ብር ተቀብሎ ተቀምጦ ከኛ ብር ትፈልጋላችሁ። እኛም ደግሞ ሰው መስላችሁን፣ እውነት ታማሚ ተቸጋሪ መስላችሁን ይዘን ስንወጣ ይሄ ህዝብ ይረዳል። ማርያምን እኔ ሶስት አራት ሰው አጋጠመኝ። ማርያምን ይሄ ጨለማ ይንጋልኝ። አካውንታችሁ ላይ ብር ከ500,000 ብር በላይ ተቀምጦ ልመና ወጣችኋል። ማርያምን ማርያምን።
አሁን ከእኔ ጋር ነው እንደዚህ የምትይው? እኔ አሁን ሳሪ
ልጄን ነው የምፈልገው ብለሽ ልጅሽን መፈለግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት ሀገር። እንግዲህ ሳራን ያናደዳት ነገር ምንድን ነው? እርዳታ ላይ በቲክቶክ ላይ አሁን ላይ ዘመናዊ ልመና አድርገውታል። የተቸገረውም ያልተቸገረውም ያለውም የሌለውም ልመና ላይ ሆኗል። ዘመናዊ ልመና ማለት ነው። እና ይሄ ነገር አሁን በጣም ድሃ የሆኑትን ሰዎች ሊያግዱባቸው እየተነሱ ነው ያሉት። እውነቷን ነው። ብር እያላቸው የሚሸጥ የሚለወጥ እያላቸው ያንን ነገር ላለመሸጥ እያሉ ያንን ነገር ላለመሸጥ፣ ላለመለወጥ፣ ላለማጥፋት ያላቸውን ገንዘብ ምን ያደርጋሉ? ሚዲያ ላይ እከሌ እኮ እየተረዱ ነው፣ እከሌን እኮ እንዲህ አድርገዋታል፣ እርዳታ አለ፣ እዛ ላይ እንሂድና ንገሩልን፣ በፈጠራቸው እንደዚህ በሉልን፣ ያለቃቅሳሉ፣ ይመጣሉ። ግን አካውንታቸው ውስጥ ብር አለ። ሳራ እንግዲህ ውሸቷን አይደለም። አካውንት አስቀምጡ ሲባል አምጡ ሲባል አካውንት ይሰጧታል። በዛ አካውንት ደግሞ ብር ሲላክበት ልክ አካውንቱ ብር እንዳለው መጠየቅም ይቻላል። ይህ አካውንት ስንት ብር አለው ማለትም ይቻላል። እዛም ላይ ስንት እንዳለው ያውቃሉ እንግዲህ። ስለዚህ አውቀው ደርሰውበታል። እንደዚህ አይነት እርድና ማለት ነው። እንደዚህ አይነት እርድና ጥሩ አይደለም። ሰው ማጭበርበር፣ ሰው ማታለል ጥሩ አይደለም። እንደኔ ለምን እነዛ የሚረዱት ሰዎች ሞልቷቸው ተርፏቸው ሳይሆን ልክ ሲያለቅሱ እያሳዘኑ ነው የሚረዱት። ሲያለቅሱ መጥተው እናቶች አሉ አሁን የሚያለቅሱ ስንት አሉ አሁን የሚያለቅሱ እንደው ተቸግሬ እንደው ታምሜ እንደው እንዲኮኜ የሚሉ ማለት ነው። ታስታውስ እንደው ባለፈው 10 ዓመት ሙሉ ነው እንደዚህ እየተረዳ ነበር አንድ ሰውዬ 10 ዓመት ሙሉ እየተረዳ ነበረ። እሱ ግን ቤት አለው አሉ። ይሄ ግራንድ ምንድነው ቤት ማለት ነው፣ ኮንዶሚኒየም መሰለኝ ቤት አለው አሉ። እንደገና መኪና ሚስቱ ስትወልድ ሚስቱ ልጅ አትወልጅም ተብላ ተወለደች በኋላ ለሚስቱ መኪና ገዛላት አሉ ሽልማት። ተመልከቱ። ይሄ እያለው ግን እርዳታ ላይ አካውንቱን እየለቀቀ እርዱኝ እያለ ልክ 10 ዓመት ሙሉ እየተረዳ ነበር አሉ። ግን ውስጡን የሚያውቁት ሰዎች ባለፈው መጡና live ላይ የዚህ የሰውዬ እርዳታ አያቆምም ወይ ለምንድን ነው የምትረዱት ብላ ጎረቤቱ የምታውቀው ሴትዮ መታ ተናግራ ነበረ። ምቀኛ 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 አሏት ያችን ልጅ። ምቀኝነት አይደለም እሷ ለምን በሰው ቤት እየተሰቃዩ ለምንድን ነው የሚበሉት ነው የምትለው። በሰው ቤት እየተሰቃዩ እየሰሩ እየደከሙ እየሰሩ ለምን ይበላሉ? የሚሸጥ የሚለወጣል ይሄ ሰውዬ ለምን ቤቱን ሸጦ አይታከምም? ለሚስቱ መኪና ከሚገዛ ለምንድን ነው የማይታከመው ብላ ተናግራለች። እንደዚህ አይነትም ጉድ አለ። እየሰማችሁ ከሆነ እባካችሁ እህቶቼ አታጭበርብሩ። ደግሞ እኛም የመዳም ቅመሞች ለምንረዳው ሰው ማወቅ አለብን። እኔ ለራሴ ለማንኛውም ሰው አልረዳም። ለባሰበት ችግረኛ ነው ብረዳም እርዳታን ብሰጥ ማለት ነው ለባሰበት ሰው እንጂ እነዚህ አጭበርባሪዎች በዝተዋል በአሁን ሰዓት ላይ እና ሳራን በጣም አናዷታል። ብቻ ያሳዝናል። እንዲህ አይነት ማጭበርበር እባካችሁ ብትተዉ አሪፍ ነው። የሚሸጥ የሚለወጥ ገንዘብ እያላችሁ ለምንድን ነው ከሰው እንደገና ትርፍ ገፈፋ የምትሄዱት እንዴ? አታዝኑም እንዴ? ለሰው ዝም ብሎ መሰላችሁ እንዲህ ብር የሚገኘው? ስደት ላይ ያሉ እህቶች እኮ ልክ የቤተሰብ ናፍቆት ስላለባቸው የኔስ እናት ብትሆን፣ የኔስ አባት፣ የኔ ወንድም ቢሆን፣ የኔ እህት ብትሆን ይቻ ያለቀሰችው እያልን እኮ ነው የምንረዳው እንጂ ተርፎን አይደለም። ለራሳችን እኮ የማናደርገው ነው ለሰው የምናደርገው። ለራሳችን እያመርን የሚበላ የሚጠጣ አንገዛም። ግን እርዳታ ሲባል የምንሰጣለን። እርዳታ ሲባል ለሰው ሲባል የምንሰጠው ገንዘብ ብዙ ገንዘብ ነው። እኛ ግን መዳም ቤት የምንበላው የምንጠጣው እያመረን ገዝተን አንበላም አንጠጣም። ያቺ 10 ብር 2 ብር ወይም 3 ብር ወይ 10 ብር ወይ 20 ብር ናት የምትጠፋብን። ግን ያቺ እንዳጠፋብን የምንሰስት ሰዎች አለን፣ እንደኔ ከሆነ ማለት ነው። ግን ብድግ አድርገን ለሰው ስንሰጥ 2000፣ 5000፣ 10,000 ስንሰጥ ግን አንሰስትም። ለምን አጅርም እናገኛለን እንላለን። በዚህም ላይ ደግሞ እነዛ ሰዎች ያሳዝኑናል። ስለዚህ ይሄንን ማጭበርበራችሁን ብትተዉ አሪፍ ነው ብዬ እላለሁ። እኔ ለራሴ ጥሩ አይደለም ለእናንተም እያላችሁ በራሳችሁ ገንዘብ ታከሙ። የሚሸጥ ካላችሁ ሽጡ። ከዛ በተረፈ ሸጣችሁ ገንዘባችሁ አልቆ ባዶ ከሆናችሁ ወደ እርዳታ ነው ቶሎ በቃ።
እንደኔ ጠንካራ እንድትሆኑ ነው የምፈልገው። እኔ ጓደኞቼ የማያስፈልጉኝን ጓደኞቼ ገደብ አስይዣቸው እኔ ዛሬ ያለሁበት አለሁኝ። ሁላችሁም እኔ እንደኔ እንድትሆኑ ነው የምፈልገው። እኔ እነዛን ጓደኞቼ ስርቅ ተሰድቤያለሁ፣ ተጠልቻለሁ፣ group ተመስርቶብኛል፣ አድማ ተደርጎብኛል። ነገር ግን ዛሬ እነሱ ያሉበት አሉ፣ እኔ ያለሁበት አለሁ። እናንተም ጥሳችሁ እንድትወጡ፣ ጎበዝ እንድትሆኑ፣ ጠንካራ እንድትሆኑ ነው የምፈልገው። መታችሁ አገርን እንድታስጠሩ፣ ሰውን እንድትጠቅሙ፣ ለሀገርም በቂ እንድትሆኑ ነው።
አይ ተንቢ፣ ለሀገር ጠቃሚና ለሀገር መርዳቱ ቀርቶብን ለራሳችን በሆንን ማለት ነው። እኛ የመዳም ቅመሞች ለራሳችን ራሱ አንሆንም። ስንገባ በቃ ብን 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 ነው የምትሉት ብለሻል። ከአረብ ሀገር የምትመጡ ሰዎች አለች በቃ አብድ ነው ከልብ ውሻ ነው የምትሆኑት ብለሻል። እና ኢተንቢ ያለችው ይቅርታ እያለች ነው፣ ለእናንተ ብዬ ነው የሰደብኳችሁ በቀደም እያለች ነበረ። በቀደም የመዳም ቅመሞችን ሙልጭ አድርጋን የሰደበችን፣ ማለትም እኔ ስድቧ ስድብ አልመሰለኝም። ልክ እንደ እኛ እንድንመከርበት እኛ እንድንማርበት ነው ያልኩት እኔ አስቤያለሁኝ እና ከእሷ ብዙ ተምሬያለሁ አልሐምዱሊላ። አሁንም እህቶቼ ይቺ የተንቢ ማለት መጥፎ ጓደኛ ካላችሁ አጥፊ አውዳሚ፣ ወደዛ ቢሰራ ባይሰራ የምትል፣ የነገ ዛሬ በልታ ነገ እንትን የማትል እንደዚህ አይነት ጓደኛ ካላችሁ አስወግዱ። ምንም አሰራላችሁ፣ ራሳችሁን ሁኑ፣ በአግባቡ ያዙ። ለሚገባችሁ ነገር ገንዘብ አጥፉ። ከራስ በላይ ነፋስ የለም። ከዚያ በዲያ ገንዘብ አላግባቡ አታጥፉ። ሳልባጅ ዝም ብላችሁ አትሰብስቡ። ጥሩ ነገሮችን ያዙ። መልካም ሰዎች እንድንሆን ሀገር ሄድን መላው እንዳይጠፋን እላለሁ። Like እና subscribe አድርጉ።